የህወሓት ከፍተኛ አመራሮች ውስጥ ጌታቸው ረዳ እዛ ንፋስ መውጫ እና ጎብጎብ ታይቷል ነው የሚሉት። በተለይ ጎብጎብ ብርሃን የሚባል ምግብ ቤት ውስጥ በግ የገበሬዎችን በግ ሰርቀው እየበሉ አረቂ እየጠጡ እየጨፈሩ ነው።
ፌልትማን አዲስ አበባ እያሉ ጠቅላይ ሚኒስትሩ አንካራ ጉብኝት መሄዳቸውን እዚሁ የዲፕሎማሲ ሁኔታውን ለሚያገናዘቡ ለሚከታተሉ ሰዎች ትርጓሜውን በየራሳቸው እንዲያዩ።
አስደንጋጭ የሚሆነው መረጃ ምንድን ነው? ንፋስ መውጫ ወይም ደግሞ ጋይንት ከከተማው ላይ የነበሩ ወጣቶችን በአደንዛዥ እጽ በመውጋት ሊሆን ይችላል በላ ለጥይት ማብረጃ ከፊት እንዳሰለፏቸው ነው መረጃዎቹ እየደረሱ ነው ያሉት።
በአካባቢው መውጫ መግቢያውን እያንዳንዱን የሚያውቁ የፋኖ አደረጃጀቶች መጠናከራቸው ለህወሓት ከፍተኛ የራስ ምታት ነው የሚሆነው።
ሆኖም በተረጋገጠ የአይን ምስክሮች ግን እነ ጌታቸው ረዳ አሁን ጎብጎብ ከተማ አካባቢ አካለ ክርስቶስና ወሮ ገብርኤል የሚባሉ የገጠር ቀበሌዎች አካባቢ እንዳሉ።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ እነሆ የነጻ አንደበት ዝግጅታችን አሁን ጀምሯል። በዛሬው ዝግጅታችን እንደተለመደው መረጃዎችን ወደ እናንተ እናደርሳለን። ከዛም ባለፈ በመረጃዎች ላይ ተነስተን ሀሳቦችን እንሰነዝራለን። በመጀመሪያ ግን የታላቁ ንጉሠ ነገሥት አጼ ሚኒሊክ 177ኛ የልደት መታሰቢያ ዝግጅታቸው ዛሬ በተለያዩ አካባቢዎች እየታሰበ ይገኛል። በተለይ በትውልድ ቦታቸው አንጎለላ ኪዳነ ምሕረት ሰሜን ሸዋ የሚገኘው እንዲሁም ደግሞ በባህር ዳር በተለያዩ ዝግጅቶች እየተከናወነ እየታሰበ ይገኛል። ከዚህ በመቀጠል ወደ መደበኛ ፕሮግራማችን እናልፋለን። በለጠ ካሳና በላይ ማናየ እንደተለመደው መረጃዎችን ወደ እናንተ ለማድረስ እዚህ ስቱዲዮ ተገኝተናል። በለጠ፣ ዝግጅት ስላጠናቀቅ በጣም አመሰግናለሁኝ። እንደተለመደው በተለይ ለኢትዮ ኒውስ የደረሱ ግንባር አካባቢ ያሉ መረጃዎችን በማካፈል እንጀምር። በእኔ በኩል ያሉ መረጃዎችን በኋላ ላይ ምናልባት ካላነሳቸው ጨምራለሁኝ።
መልካም በላይ አመሰግናለሁ። እንግዲህ ዛሬ ከማለዳው ጀምሮ ግንባር አካባቢ ለኢትዮ ኒውስ የደረሱ መረጃዎችን ከዚህ እንደሚከተለው አቀርባለሁ። አመሰግናለሁ። ከጋይንት አካባቢ ነው የምንጀምረው። እንግዲህ ያው ጋይንት አካባቢ ንፋስ መውጫ ከተማውን ይዞ እስከ ሳሊ ጎብጎብ በዚህኛውም እስከ ጨጨሆ ድረስ ያሉትን ነገሮች ቅድሚያ አጋራለሁኝ። ጨጨሆ እንደሚታወቀው እንግዲህ የወሎና ጎንደር የሚገናኝበት ድልድይ ነው፣ የሆነ ሰርጥ ነው። እሱ ድልድይ መመታቱን በወያኔ ታጣቂዎች በከባድ መሳሪያ ድልድዩ መመታቱን ነው ምንጮች የነገሩን። ይሄ የሆነው ደግሞ ምንድን ነው? ከጋሸና ፍላቂት እና ገረገራን ይዞ መከላከያ ሰራዊት፣ የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና ሌሎች የጸጥታ አካላት የህወሓትን እየጠረጉ ወደዚህ በመምጣታቸው ወደ ጋይንት ተሻግሮ ጉዳት ከማድረሱ በፊት መከላከያ ሰራዊት የሚል የህወሓት ታጣቂዎች ናቸው ይህንን ድልድይ እየሰበሩት የሚሉ መረጃዎች ደርሰውናል። ድልድዩ አሁን ደብረ ዘቢጥ የሚባለው ቦታ የሚገኝ ነው። ጨጮሆ ነው እንግዲህ በተለምዶ ያው ጨጮሆ የሚለውን ብዙ ሰው ያውቀዋል። ይሄ ቦታ የደብረ ዘቢጥ የመጨረሻው፣ በዚህኛው በኩል ደግሞ ጨጮሆ የመጨረሻው ቦታ መገናኛ ቦታ ነው። እሱ ድልድይ ተሰብሯል ነው የሚሉት መረጃዎቻችን።
የደቡብ ጎንደርና የሰሜን ወሎ አስተዳደሮችን በዋናነት የሚያገናኘው መንገድ ላይ የሚገኝ ማለት ነው።
አዎ፣ በተለምዶ ይሄ ወሎ ጎንደር መገናኛ ተብሎ የሚጠራው መንገድ ነው። ከዚህ ጋር በተያያዘ እንግዲህ መከላከያ ሰራዊት ወርቂትና ሮቢት የሚባሉ ቦታዎች ላይ ከገረገራ ከፍላቂት ወደ ደብረ ዘቢጥ ጠጋ ባለ ቦታ ላይ
ሰሜን ወሎ።
አዎ፣ ሰሜን ወሎ እዛ አካባቢ ደርሷል መከላከያ ሰራዊት። እዛ ከፍተኛ ተኩስ አለ ነው የሚሉት አሁን። ሆኖም ህወሓት ጎብጎብና ንፋስ መውጫ የነበረውን ኃይሉን ሰብስቦ ወደዛ አካባቢ መከላከያ ወደ አለበት ግንባር ተጠግቷል ነው ያሉን መረጃዎቻችን። እንግዲህ ከዚህ ጋር ተያይዞ አስደንጋጭ የሚሆነው መረጃ ምንድን ነው? ንፋስ መውጫ ወይም ደግሞ ጋይንት ከከተማው ላይ የነበሩ ወጣቶችን በአደንዛዥ እጽ በመውጋት ሊሆን ይችላል በላ ለጥይት ማብረጃ ከፊት እንዳሰለፏቸው ነው መረጃዎቹ እየደረሱ ነው ያሉት። ይህንን በማድረግ በኩልም በማስተባበር በኩልም እዛ አካባቢ ያሉ የትግራይ ተወላጆች ከተማ ውስጥ የሚኖሩ ሰዎች አብረው ተባባሪ ሆነዋል። በርካታ ወጣቶች ወደዛ ለጥይት ማብረጃነት አብረው ተሰልፈዋል። ስለዚህ አሁን ደብረ ዘቢጥ እና ጨጭሆ አካባቢ መከላከያ የሚደርስ ከሆነ ከባድ ተኩስ ይኖራል። ወደዛ አካባቢ ህወሓት ከንፋስ መውጫና ከጎብጎብ ያለውን ኃይሉን ወደዛ አስጠግቷል። ህዝቡ ሰብስቦ የአካባቢ ተወላጆችንም በዚህ መንገድ እያደረገ ነው። ሌላው እንግዲህ ከጎብጎብ በኋላ ወደ ሳሊ እና እስከ ክምር ድንጋይ ባሉት መረጃዎች በኩል ደግሞ የህወሓት ከፍተኛ አመራሮች ውስጥ ጌታቸው ረዳ እዛ ንፋስ መውጫ እና ጎብጎብ ታይቷል ነው የሚሉት። በተለይ ጎብጎብ ብርሃን የሚባል ምግብ ቤት ውስጥ በግ የገበሬዎችን በግ ሰርቀው እየበሉ አረቂ እየጠጡ እየጨፈሩ ነው የሚል ነገር አለ። አሁን ከዛ ከጎብጎብ ከተወሰኑ ታጣቂዎች ጋር በመሆን ወደ አካለ ክርስቶስ እና ውቅሮ ገብርኤል ወደሚባል የገጠር ቀበሌ ጌታቸው ረዳ ተንቀሳቅሷል። ምናልባት ይሄም ግምት የሰጡት ነዋሪዎቹ ምንድን ነው፣ ወደ ታች ወደ ነገላ ወደ ላስታ ሰኞ ገበያ የሚባል አለ። በሱ በኩል ለመውጣት ሊሆን ይችላል የሚል ግምቶች አሉ። ሆኖም በተረጋገጠ የአይን ምስክሮች ግን እነ ጌታቸው ረዳ አሁን ጎብጎብ ከተማ አካባቢ አካለ ክርስቶስ እና ውቅሮ ገብርኤል የሚባሉ የገጠር ቀበሌዎች አካባቢ እንዳሉ ነው መረጃዎቹ የጠቆሙን። ከዛ ጋሳይ ላይ አሁን የኢትዮጵያ መከላከያ ሰራዊት እና የህወሓት ታጣቂዎች ከፍተኛ ጦርነት እያደረጉ ነው የሚገኘው። ጋሳይ በመከላከያ በኩል አሁን አዲስ ተቀያሪ ኃይል ገብቷል ከደብረ ታቦር። እዛ አካባቢ በታች ወደ እስቴ ጫፍ ለመሽሎክ የሞከሩ የህወሓት ታጣቂዎች ሙሉ በሙሉ ተይዘዋል። በአካባቢው ሰዎችም የህወሓት አገልጋይ ሆነው እነሱን እየመሩ የተገኙ ሰዎች ጋር ወደ 12 የሚሆኑ ሰዎች ተይዘው እርምጃ ተወስዶባቸዋል ብለዋል አብሮ ምንጮቻችን። ይህን በመጠቆምና በማስተባበር ላይ ያሉት የአካባቢ ተወላጆች በቁጥጥር ስር እንደዋሉ ነው እየሰማ ነው። በቁጥጥር ስር ከመዋል አንጻርም ወደዚህ ወደ ሳሌ አካባቢም 12 የሚሆኑ የህወሓት ታጣቂዎች በአካባቢው ሚሊሻዎች ተይዘው ተማርከዋል የሚል መረጃዎችም ደርሰውናል። እንግዲህ አሁን የህወሓት ኃይል በከፍተኛ ሁኔታ አለበት የሚባለው አሁን ካልኩት ቦታ ክምር ድንጋይ ተብሎ የሚጠራ ቦታ ነው። ይሄ ከደብረ ታቦር በ45 ኪሎ ሜትር ርቀት የሚገኝ ቦታ ነው። እዛ ላይ መንገድ የማስከፈት ሙከራ አለ። ምናልባት የደብረ ታቦሩን ግንባር ችሎ የማያስከፍቱ ከሆነ ህወሓት እና የህወሓት ታጣቂዎች ከክምር ድንጋይ ወደ ላስታ በተለይ ወደ አምደ ወርቅ ደሃና የሚባል ወደ ሰቆጣና ወደ አበርገሌ የሚያስወጣ የእግር መንገድ አለ። ተከዜ ላይ መጠነኛ ድልድይ አለች። እሷን ድልድይ ተጠቅሞ በዛ በኩል የመውጣት ሙከራ ሊደረግ ይችላል ነው የሚሉት። ይኸው የወታደራዊ ባለሙያዎች እይታ እንዳለ ሆኖ መሰረታዊ ፍላጎታቸው ደብረ ታቦር ከተማን መያዝና ያው መቆጣጠር ወይም ደግሞ መዝረፍና ከተማ ማውደም መሆኑ ቢታወቅም ምናልባት የጠንካራ መከላከል ከገጠማቸው ግን በዛ በኩል ሊሄዱ ይችላሉ የሚል ነው የዓይን እማኞቹ እያሉ። መንገዱን ለማስከፈትም አሁን ያለ የሌለ ኃይላቸውን እየተረባረቡ ነው የሚሉ ነገሮች አሉ። ይህንን ምክንያት በማድረግ ደብረ ታቦር አካባቢ ትናንት ማታ ጀምሮ የህወሓት አፈቀላጤዎችም የህወሓት ሚዲያዎችም ያቀርቡት የነበረው ደብረ ታቦር ከተማን ተቆጣጥረናል የሚለው መረጃ የተሳሳተ መሆኑን፣ የአካባቢው ህዝብም ዛሬ ሚካኤል ቤተክርስቲያን መሆኑን ምክንያት ማድረግ ጠዋት በሰላማዊ መንገድ ከተማው ውስጥ ዛሬም የገበያ ቀን በመሆኑ ገበያ በሰላም ሁኔታ እየተካሄደ መሆኑን፣ ሆኖም ከከተማው በዚህ ሽብር ወሬ ሰዎች ወደ ገጠር የወጡ ሰዎች መኖራቸው ግን ተሰምቷል። አሁን ግን ያለው ሁኔታ ይህን ነው የሚያመላክተው። ከከተማዋ በ10,000 የሚቆጠሩ ወጣቶች ወደ ሳሊ ግንባር መጥተው ከመከላከያና ከአማራ ልዩ ኃይል ከሌሎች ጸጥታ አካላት ጋር በመሆን እየተፋለሙ ነው የሚገኙት የሚሉ መረጃዎች ናቸው። ሌላው እንግዲህ ሰሞኑን በትኩረት መረጃ ያልሰጠንበት ቦታ ያው እኛም የመረጃ ችግር ስለነበረብን ሰቆጣ አካባቢ እንግዲህ የአካባቢ ተወላጆች እዚህ ስቱዲዮ ላይ መጥተውም እንደነገሩን ያለው ሁኔታ እጅግ አስከፊ መሆኑን ነው። ተፈናቃዮቹ ያሉበት ቦታ እስካሁን የማይታወቅ መሆኑን፣ ሰቆጣ ከተማው ሙሉ በሙሉ እየተዘረፈ መሆኑን፣ ወጣቶች መታሰራቸውን፣ ሁለት ሰዎች ስልክ እስከሰራበት ጊዜ ድረስ መገደላቸው ነው። በዚህ ሙሉ ሽፋን የሰጠነው ነው በዩቲዩብ። ግን ሰቆጣ አካባቢ ያለው መረጃ ግን ከሞላ ጎደል ከሌላው ከተማ የባሰ እንጂ የተሻለ እንዳልሆነ ነው የሚታየው። ከዛ ውጭ ወደ አፋር አካባቢ ዛሬና ትላንትና ተኩስ የለም። 200 የህወሓት ታጣቂዎች ግን ያቤሎ በሚባለው አካባቢ ለስለላ ስራ በልመና መልክ ተሰማርተው የአፋር ልዩ ኃይል ይዞ ወደ የሚመለከተው አካል እንዳስረከባቸው ተሰምቷል። ይሄ ከጦርነት ውጭ የሆኑ 200 ሰዎች ናቸው በተለያየ መንገድ ተይዘው የተገኙት። ከዛ ወጣ ያሉ መረጃዎች፣ ዕለታዊ መረጃዎቻችን ምንድን ናቸው የሚሆኑት? በላይ ዛሬ በደብረ ማርቆስ ከተማ የአማራ ክልል ፖሊስ ኮሌጅ ልዩ ኃይል እያስመረቀ ነው። የስምንተኛ ዙር መሆኑ ነው። ሌሎች ክልሎች 34 ዙር፣ 33 ዙር፣ 29 ዙር ይሄዳሉ። አማራ ክልል ስምንተኛ ዙር ፖሊስ ዛሬ አስመርቋል። ይሄ ምናልባት እንግዲህ ላለፉት 10 ወራት በልዩ ልዩ ምክንያት ጉዳት ለደረሰበት የልዩ ኃይሉ በቂ የሰው ኃይል በማቅረብ በኩል ይሄ ነው የሚሆነው። በምዕራብ ግንባር በኩል ዛሬ የተለየ ነገር የለም። እስከ ትላንት ባለው ሁኔታ ግን በርካታ የህወሓት ታጣቂዎች እንደተደመሰሱና እርምጃ እንደተወሰደባቸው ነው የሚያመላክተው። በተለይ አዳርቃይ፣ ጠለምት ባሉት ቦታዎች ወደ ሁመራ አካባቢም ሁለት ሰላዮች፣ የህወሓት ሰላዮች፣ ከሱዳን የመጡ ሰላዮች ተይዘው መታሰራቸውን ሰምተናል። ሌላው እንግዲህ ትልቅ መረጃ እየሆነ ያለው አብሮ በመሀል ሀገር ያለው የአጣዬ ከተማ አሁንም አደጋ አንዣቦበታል፣ ከፍተኛ ስጋት አለ የሚባለው ነው። ይህ አካባቢውን ላለፉት 10 ወራት ሲያተራምሱት የቆዩት አሸባሪ ታጣቂዎች አሁንም በተመረጡ ቦታዎች እንቅስቃሴ እያደረጉ መሆናቸውን፣ ጃራ ወይን ውሃ በሚባል ቦታ መታየታቸውን ምንጮች ጠቁመዋል። እነዚህ ናቸው በመረጃ በኩል ለጠዋቱ ያሉ።
ጥሩ፣ ያው ይሄ ከንቲባው ያጣየው ያልከው ከንቲባው የተናገሩት ነው። ስለዚህ ምናልባት በአካባቢው ምን ያህል የስጋቱ ደረጃ ምንድን ነው የሚለው ትክክለኛ መረጃ ከባለቤቱ የወጣ መሆኑን መጨመር እፈልጋለሁ። መረጃዎችን almost ጥሩ አጋርተህናል በለጠ። ምናልባት መጨመር ካለበት ወሎ አካባቢ ሶዶማ ግንባር የሚባለው በፋኖች፣ በሻለቃ ሹመት የሚመሩ ፋኖች ከመከላከያ ሰራዊትና ከአካባቢው ጸጥታ ጋር በመቀናጀት እንቅስቃሴ እያደረጉ እንደሆነ ወጥቷል መረጃ። ይሄ ምናልባት እንደተባለው የፌዴራል ፖሊስ ቆቦ ተራሮችን አስለቅቄያለሁ የሚለውን ዜና እውነት አድርገን የምንቀበል ከሆነ፣ ምናልባት ይሄ የተረጋገጠ የሚሆን ከሆነ በአካባቢው ያለውን የህወሓት ኃይል የማጽዳት እንቅስቃሴው ከዚሁ ጋር ተመጋጋቢ ሊሆን እንደሚችል መገመት ይቻላል። ሌላው የትናንትና መረጃውን አጋርተናል። በአካባቢው ህወሓት ከፈጸመው ዘግናኝ አንድ መንደርን ሙሉ በሙሉ ከማውደም እንቅስቃሴ ጋር በተገናኘ የአካባቢው ነዋሪ ያለው resistance ወይም መቋቋም፣ ህዝባዊ ተጋድሎም ከዚሁ ጋር እየተቀናጀ ይህንን አረመኔያዊ ድርጊት ምናልባት እንዳይደገም፣ ተመሳሳይ ድርጊቶች እንዳይፈጸሙ አካባቢውን የማጽዳት እንቅስቃሴ ሊኖር እንደሚችል ተገማች ነው። የፋኖ እንቅስቃሴ በነገራችን ላይ በጣም ጥሩ እንቅስቃሴ፣ ጥሩ መነቃቃት አለው ወሎ አካባቢ። ይሄ በጣም የሚደገፍ ነው። ምናልባት ህዝባዊ እንቅስቃሴውን የበለጠ የሚያጎለብተው በአካባቢው መውጫ መግቢያውን እያንዳንዱን የሚያውቁ የፋኖ አደረጃጀቶች መጠናከራቸው ለህወሓት ከፍተኛ የራስ ምታት ነው የሚሆነው። ይሄ በደንብ መጠናከር ያለበት እንደሆነ ይሰማኛል በግሌ። ከዚሁ ከፋኖ እንቅስቃሴ ጋር በተገናኘ ቅድም በለጠ የልዩ ኃይሉን ምርቃት አንስተሃል። ማርቆስ ባለፈው እነ ዘመነ ካሴ እነ ማስረሻ የሚያንቀሳቅሱት የፋኖ እንቅስቃሴ ጎጃም አካባቢ መኖሩን በመግለጫ ማሳወቃቸው ይታወሳል። ዛሬ ዘመነም የተገኘበት ወጣቶች ውይይት በደብረ ማርቆስ እየተከናወነ ነው። ይህንን መርሃ ግብር አስተውለናል። አንተም ምናልባት ከዚህ መረጃችን በኋላ ልንለቀው በምንችለው አኳኋን ሸዋም አካባቢ ያለውን እንቅስቃሴ እንዲሁ በቃለ ምልልስ ያካተትከው አለ። በዚሁ ተመልካቾችን መጠቆም እፈልጋለሁ። ይህንን በዛሬው ዕለት ወደ ተመልካቾች እናደርሳለን። ይህንም እንዲጠብቁ እንጋብዛለን። ከዚሁ ከጦርነቱ ዜና ወጣ ባለ አኳኋን ስናየው ጠቅላይ ሚኒስትሩ ዛሬ ቱርክ አንካራ ገብተዋል። ቱርክ አንካራ እንግዲህ ሲገቡ የአሜሪካ መንግስት የአፍሪካ ቀንድ ልዑክ ጀፍሪ ፌልትማን ደግሞ አዲስ አበባ ናቸው። እንግዲህ ባለፈው ሳማንታ ፓወርን በእንደዚህ አይነት ስልት ልክ አዲስ አበባ ሳማንታ ሲገቡ አፋር ሄደው ጠቅላይ ሚኒስትሩ
የግንባር ጉብኝት
ሆን ተብሎ ነገሩን የመከላከል ወይም ደግሞ intentionally avoid ማድረግ ነው። ይሄ ላለማግኘት የተደረገ ምናልባት በዲፕሎማሲ ትልቅ አንድምታ ያለው ነው። ተፈላጊ ያልሆኑ ሰዎች ሲሆኑ እንደዚህ አይነት ድርጊቶችን ልታደርግ ትችላለህ። በጣም ደግሞ የምትፈልጋቸው ሲሆኑ፣ ጥሩ ሲሆን ደግሞ ከኤርፖርት ጀምረህ ቀይ ምንጣፍ አንጥፈህ ትቀበላቸዋለህ እና ይሄ በዲፕሎማሲ ትልቅ ቋንቋ ነው። ለማናቸውም ፌልትማን አዲስ አበባ እያሉ ጠቅላይ ሚኒስትሩ አንካራ ጉብኝት መሄዳቸውን እዚሁ የዲፕሎማሲ ሁኔታውን ለሚያገናዘቡ፣ ለሚከታተሉ ሰዎች ትርጓሜውን በየራሳቸው እንዲያዩ መረጃውን ማካፈሉ ጥሩ ነው። ፌልትማን ጠቅላይ ማን ነው ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ትናንትና ተነጋግረዋል፣ ተገናኝተዋል። በጠቅላይ ሚኒስትሩ በኩል ያለውን የመገናኘት እድል ግን ከዚሁ የተቋጨ ይመስላል። ምክንያቱም የፌልትማን መዳረሻ ከዚህ በኋላ ዩናይትድ አረብ ኤሚሬትስ ነው። የቀጠናውን ጉብኝት በዛው ነው የሚቋጩት። ጅቡቲና ኢትዮጵያ ያለውን ጉብኝት በዚሁ አጠናቀዋል። በለጠ የምጨምረው ከሌለ የዕለቱ መረጃችን ይሄ ነው የሚመስለው።
ምንድን ነው ከዚህ ከመደበኛ ዜናዎች አንጻር እንግዲህ እንዳልከው የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን ቱርክ ለይፋዊ የስራ ጉብኝት፣ እሳቸው ብቻ አይደሉም፣ ስማቸው ያልተገለጹ የልዑካን ቡድን አባላቶችን ይዘዋል። በተለይ ደግሞ ያው እንግዲህ ግምቶች እንደሚያስቀምጡት ከወታደራዊ ስምምነቶች ሊኖሩ ይችላሉ የሚሉ ግምቶች አሉ።
በተለይ ቱርክ በመካከለኛው ምስራቅ፣ በአፍሪካ ቀንድና በቀይ ባህር አካባቢ ያላትን ተሰሚነትና ተጽዕኖ ፈጣሪነት ለማሳደግ Empire ቱርክ የሚባለውን የድሮን ቱርክ እሱን የመመለስ aspiration ኑን ለማሳደግ በሶማሊያም፣ በኢትዮጵያም፣ በጅቡቲም፣ በኤርትራም ያላት ልዩ ፍላጎት ይታወቃል። ከዚህ ጋር በተያያዘ ባለፈው ማረጋገጫ ያልተሰጠባቸው ወታደራዊ ድጋፎች ለኢትዮጵያ የሚሉ ምዕራባውያን ያወጧቸው መረጃዎች አሉ። በኋላ ውለው አድሮ ቢያስተባብሏቸውም እነዚህ ያሉ ጉዳዮች አሉ። በዘላቂነት ግብፅና ቱርክ በመካከለኛው ምስራቅ ያለባቸው ፍጥጫ ከ1953 ዓ.ም ጀምሮ እስካሁን ቱርክም ሆነ ግብፅ እያንዳንዳቸው በእያንዳንዳቸው ሀገር ጉዳይ ላይ የጋራ ግንኙነት የላቸውም፣ አምባሳደር የላቸውም፣ ኤምባሲ የላቸውም። የገቡበት የካረረ ደረጃ ይታወቃል። እሱም የአባይ ፖለቲካን በዛ በኩል ይሆናል። በተለይ ከወቅታዊ ሁኔታ አንጻር ደግሞ ሲታይ ህወሓት የግብፅን ፍላጎት ለማስፈጸም በሀገር ውስጥ ያለው እንቅስቃሴ ይታወቃል። ከዚህ አንጻር በርካታ መላምቶች ሊቀመጡ ይችላሉ። ቢሆንም ያው ጠቅላይ ሚኒስትሩ የአሜሪካ መንግስት የአፍሪካ ቀንድ መልእክተኛ የሆኑት ወደዚህ ሲመጡ ከኢትዮጵያ ለስራ ጉብኝት ወደ መካከለኛው ምስራቅ መሄዳቸው የሚኖረው ነገር ይኖራል። ሆኖም ግን ያው ፌልትማን ከአቶ ደመቀ መኮንን ከምክትልና ውጭ ጉዳይ ሚኒስትሩ ጋር ተገናኝተዋል። እንግዲህ ለየት ባለ ሁኔታ ህወሓት በኢትዮጵያ ላይ ያለውን intention እንረዳለን የሚል ንግግር ተናግረዋል። ይሄ እውነት ይሁን ውሸት ወደፊት የሚታይ ነው የሚሆነው። ከዛ ውጭ መደበኛ መረጃና ዜና ሊሆን የሚችለው ዛሬ በኢትዮጵያ በተለይ በኢትዮጵያ በተለያዩ ከተሞች ናዝሬትን፣ ጅማን በመሰሉ ከተሞች ኦነግ ሸኔን በመቃወም ህዝቡ አደባባይ ወጥቷል። ይህንን ጠዋት ዛሬ በማለዳው ያየነው ዜና ነው። ከዚህ ጋር በተያያዘ እንግዲህ ያው ዜናው እንትን ቢሆንም አዲስ አበባ ውስጥ በጎርፍ አደጋ 7 ሰዎች መሞታቸውንም መጨመር አለብን ከመረጃዎች አንጻር። ከዛ ውጭ ኦነግ ሸኔ የሚባለው በጉጂ እና በምዕራብ ሸዋ አንዳንድ ቦታዎችን ይዣለሁ ማለቱ ተሰምቷል። ምዕራብ ወለጋ አሁንም ድምፅ የማይሰማለት ሰቆቃ እየተፈጸመ መሆኑን ግን በዚሁ አብሮ መረጃ መስጠት ያስፈልጋል። በላይ የሆነ ያለ ነገር።
መልካም፣ በጣም አመሰግናለሁ በለጠ። የማስመር የምፈልገው ምናልባት ካነሳው አይቀር መጨረሻ አካባቢ አዲስ አበባ በጣም በርካታ በአዲስ አበባ በተከሰተው ጎርፍ የተቸገሩ ብዙ ሰዎች እንዳሉ እየሰማን ነው። ስለዚህ ለዚህ ተብሎ የገቢ ማሰባሰቢያም ድጋፍም ሊደረግ እንደሚችል ጥቆማዎች ከወዲሁ ከማህበራዊ ሚዲያ እያየን ነው እና እንዲህ አይነት መርሃ ግብሮች የሚኖሩ ከሆነ አቅሙ ያላቸው ሰዎች እነዚህን በጎርፍ የተጎዱ ወገኖች በማገዝ በተለያዩ ቁሳቁሶች ከአሁኑ ዝግጅት አድርገው አብሯቸው እንዲቆሙ ማሳሰብ እንፈልጋለን። እኛም እንደ ሚዲያ አዳዲስ መረጃዎችም ካለ የምናካፍል ይሆናል። የተከበራችሁ ተመልካቾቻችን የዛሬው ነጻ አንደበት የውይይትና የመረጃ ዝግጅታችን ይህን ይመስል ነበር። ጤና ይስጥልኝ።